ውጣና የተወሰነ ነገር ፈላልጉ። አዲስ ነገር ካለ ፖሊስ ጣቢያም አስታውሷቸው።
በቀን አልቀረም፣ በማታ አልቀረም።
አይ በቃ በቃ አልተገኘችም።
ዮናም ፖሊሶቹ አንድ ቀን እንኳን በቅጡ እንኳን የሆነ እንቁልፍ እንኳን ተኝተን አናውቅም። ቶፋ
እኮ አልተገኘችም። ዞሮ ዞሮ እሱ ነው ዋናው ነገር። ቤካዬም ከቶዬ ጋር ደስ የሚል ቀን የታያችሁ እንግዲህ ቤካዬም ብላ ነው የምትጽፈው።
እንግዲህ እሰቼ አንስቼ ምን ልቋደሰበት ሲያገኝ
ግን ምንድን ነው ማለት በቃ እሺ፣ ምን 15 ቀን አለፈው ጉዳዩ። እሺ ምን እሺ ኪያን ያዛችኋት። እሺ ምን እያያችሁት ከሆነ ይሄን ቪዲዮ እሺ ንገሩን። እሺ ምንድን ነው የምትፈልጉት? ገንዘብ ነው? እሺ ከእሷ ጋር ሌላ ጸብ አለባችሁ? At least ንገሩን። እንግዲህ ሰው ነች አይደል? ልትበድላችሁም ትችላለች። ሰው ሆኖ ማንም የማይበዳደል የለም። አንዱ አንዱን ይበድላል፣ አንዱ ደግሞ በአንዱ ይበደላል። ምንም እኮ አዲስ ነገር የለውም እኮ። እኔ ፍጹም አይደለሁም እኮ። እኔ ለሶፊ በጣም ተወዳጅ ወንድም ልሆን እችላለሁ። ለአኑ አሪፍ ጓደኛ ልሆን እችላለሁ። ለቤካ ግን ላልመች እችላለሁ። ለአንዱ ልትመች ትችላለህ፣ ለአንዱ ደግሞ ላትመች ትችላለህ።
ኧረ እኔስ ናፍቀሽኛል በአበባ ጉዝጓዝ ምድርን አድምቄ በወርቅ ቀለበት ስምሽን ቀርጬ።
የቅርባችንም ተይዞ ምናምን አይተናል። እነ ሶፊ ናኑ ምናምን በሚፈቱት እና የሆነ በሚፈቱት case ኦችም ብዙ ነገር አይተናል። ግን ሁሉም የሆነ ነገር የሚፈልጉት ነገር አለ። አንድ የሚፈልጉት ነገር ይኖራል። ወይ ገንዘብ ይፈልጋሉ፣ ወይ በቀል ይፈልጋሉ። ብቻ የሆነ ነገር የሚታወቅ የሚሰማ ነገር ይኖራል።
አንድም ቀን የመከፋት ስሜት ወይም ደግሞ ሌላ ሰው እያስፈራራት አይደለም። ኪዩ እንደዚህ አይነት ድብቅ ፊት ወይም ደግሞ እንደዚህ እንትን እያላት ስሜቷ ቶሎ የሚታወቅባት አይነት ሰው ናት። የዛኔ ግን ምንም የምጠረጥረው ነገር አንተ እንኳን ልጠረጥረው የምትችል ነገር አሳይታለች።
ደደብ ስለሆንኩ ነው እንጂ ስንት ነገር አሳይታኝ ነበር። እንግዲህ ተመልካቾቻችን ዛሬ እኔ እዚህ ጋር የመጣሁት እንደዚህ አይነት ነገር በህይወታችሁ ሊገጥማችሁ ይችላል እና እንደኔ ደደብ እንዳትሆኑ ለመናገር ብቻ ነው። ማለት በእርግጥ በተወሰነ መልኩ በተቻለኝ መልኩ የሆነ ሰውን ለመረዳት ምናምን እጥራለሁ፣ ግን ደግሞ ቀልድም አበዛለሁ። ሰላም ቤተሰቦች እንዴት ናችሁ? ደህና ናችሁ? ቤተሰብ፣ ስራ፣ አፍያ ሁሉ ሰላም ነው? እንግዲህ እኔ በጣም ደህና ነኝ። አሁን አልሐምዱሊላህ በጣም ደህና ነኝ። ያው ከሌላ ጊዜ በተሻለ አሁን ላይ በጣም አሪፍ ነኝ። አንዳንድ ጊዜ ቤት መቀመጥ ምናምን አሪፍ ነው መሰለኝ። በደንብ እረፍት እንዳደርግ ምናምን አድርጎኛል። ብቻ በጣም ደህና ነኝ። የኔ ጉዳይ አሳስባችሁ ምናምን ነገር በ inbox እነ ሶፊ ጋርም ሁሉም ሰው ጋር ነገር የጠየቃችሁ ሰዎች አላችሁ። በጣም አመሰግናለሁ። በዚህ ልክ ለእኔ ተጨንቃችሁ ምናምን ነገር በዚህ ልክ መጠየቃችሁ የሚገርም ነገር በጣም አመሰግናለሁ። የኔን ጉዳይ ብቻ ሳይሆን የኪዩን ጉዳይ ደግሞ አንስታችሁ ያለችበት ነገር በጣም ያስጨንቃችሁ ሰዎች አላችሁ። እኛም በጣም ተጨንቀናል። ብቻ እንግዲህ ፈጣሪ ያለው ነው እና የአቅማችን ነገር እየጣለ ነው። እነ ሶፊንም ያው ሸክም አልሆንባቸው ምናምን ብዬ አይታችኋል ብዬ አስባለሁ። ከዚህ ቀደም የተለቀቀውን ቪዲዮ በጣም መፈለግ ፈልጌ ነበረ። እነሱ ደግሞ like አንተ የምትወጣ ከሆነ አንተንም እያሰብን ደግሞ እኛ በሚገባ መንገድ ላገኘው እንችላለን ነገር ብሎኛል። አንድ ቀን ሙሉ ቤት ውስጥ ተኛ በቃ በጣም የደበረኝ ማለት የሆነ ነገር ማድረግ እየቻላችሁ ማድረግ አለመቻል በጣም የሚያስደብር ነገር ነው። At minimum እዚህ ከመጣሁኝ ስልክ ምናምን መቀበል እችላለሁ። አዳዲስ information ኖች ካሉ እሱ ለእነሱ ማድረስ እችላለሁ። ምናምን በአቅሙ እየፈለገ ነው፣ አኑ እየፈለገ ነው፣ ረጋ ብሎ ሶፊም እየጣረ ነው። ስለዚህ ሰሉም አለች፣ ሰሉም እየፈለገች ነው ከተወሰኑ ሰዎች ደግሞ። ስለዚህ እነሱ ጋርም ያለውን ፍንጭ ነግሮኛል። እኔም እዚህ አዳዲስ information ምናምን ነገር ሲኖር እነግራቸዋለሁ ብዬ እዚህ ተገኝቻለሁ። እንግዲህ አዳዲስ ነገር ሲኖር ለእነሱ አሳውቃቸዋለሁ። ቤት መቀመጥ በጣም ነው የሚደብረው። በተለይ ደግሞ እዚህ አንገቴ ላይ ያለው ነገር በጣም ነበር የሚረብሽ። እሱን አድርጎ ምናምን ወደ ውጭ ምናምን መውጣት መንቀሳቀስ ምናምን በጣም የሚያስጠላ። ባለፈው ራሱ ፀሐይ ለመሞቅ እዛ ገብቼ ማለት ውጭ ላይ ወጥቼ ቁጭ ባልኩበት ሰዓት በትንሹ 60 70 ሰው ምናምን ከዚህ በፊት ሰላም እንኳን የማይሉኝ ሰዎች። በእርግጥ ያው ኢትዮጵያዊነት እንደዚህ ነው። በ normal ጊዜ የማያወራ ሰው ራሱ ስትቸገር፣ ስታዝን፣ ስትጎዳ አለ በቃ ሁሌ በለቅሶም በሀዘን ጊዜ፣ በሰርግ በደስታ ጊዜ፣ በሀዘንም ጊዜ ሀዘናችሁን የሚካፈል፣ በደስታችሁም ጊዜ ደስታችሁን ከእናንተ በላይ ስሜት ሰጥቶት ምናምን የሚካፈል ሰው ነው። እና ምንም በቃ አውርቻቸው እንኳን እኔ በጣም ሰፈር ውስጥ ምናምን ትንሽ አሪፍ አይደለሁም communication ላይ፣ እንዲህ እንደምታዩኝ ምናምን ቀለኛ ነገር አይደለሁም። እና እንዴት እንደሆነ ባላውቅም ብቻ ግን ብዙ ተግባቦት የለኝም፣ እንደ ሶፊ አይደለሁም። እና ግን አሁን ባለፈው አንገቱን አድርጌ ፀሐይ ላይ ምናምን የተቀመጥኩበት ሰዓት ላይ በጣም ብዙ ሰዎች ናቸው እና መጥተው ሲጠይቁኝ ምናምን የነበረው። አሁን እሱ ራሱ መውለቁ አንድ ነገር ነው። በቃ ማለት እንደ ልቤ ቢያንስ መንቀሳቀስ እችላለሁ። እና ለሰውም ደግሞ ይጠየቀኝ ያልጠየቀኝ ሰቀቀን ነው። በቃ በአጋጣሚ ስታልፉ ወይ ነገር ምናምን ነገር የሚያያችሁ ከሆነ ያስጨንቃል በጣም። ብቻ እሱም ተነስቶልኝ ዛሬ ቢሮ ገብቻለሁ። እንግዲህ ስልክም እያስተናገድኩኝ ነው። ግን አሁን የመጣሁበት ጉዳይ አንድ በጣም ያስገረመኝ ነገር ላካፍላችሁ ብዬ ነው። ባለፈው ቦርሳ ስር፣ በእርግጥ ተመልካቾቻችን አላውቅም፣ እኔ ብዙም አይደለሁም እንደዚህ አይነት ነገር ብዙም አይደለሁም። ማለት ምን ስለምን እንዳወራ እንዳያወራኝ እንደሆነ አልገባችሁም። I think diary ምናምን ላይ ብዙም አይደለሁም፣ ማለት ጽፌም አላውቅም፣ ሲጻፍም አይቼ አላውቅም ምናምን። ያው ተማሪ ቤት ምናምን እያለን በፊት የተወሰኑ ልጆች ምናምን more ደግሞ ሴቶቹ ምናምን ይጽፋሉ ነገር። እና ኪያ ደግሞ እንደዚህ አይነት ልምድ አላት diary ምናምን መጻፍ ምናምን፣ እና በዛ በጣም ነበር የምናዘብጥባትና እንዴት ነው እስካሁን አልወጣልሽም እንደ high school ፎንቃሽ ምናምን አይነት ነገር ምናምን እያለን፣ ለምን autograph ምናምን ነገር አታስፈርሚን ምናምን ነገር እያልን ራሱ በጣም እንቀልድባት ነበርና ዛሬ ግን ይህንን ሀሳቤን የሚያስቀይረኝ ነገር ነው ያገኘሁት። ምክንያቱም ምንም ቀላል የሚመስል ነገር ቀላል አይደለም። በቃ information ይዞ ይወጣል። Like ያና ማስታወሻን የምታስታውሱት ይመስለኛል ታሪኩን። እንደዛ ነገር ነው የሆነውና ከተገኘው ከቦርሳዋ ስር diary ነበረና የሆነ page ላይ ትንሽ አሁን ስለሚያስጨንቃት ነገር ምናምን ያልነገረችን ነገር በጣም ብዙ ነው የምትጽፈው፣ ግን እዚህኛው page ላይ በጣም አስደንጋጭ ነገር ነው የገጠመኝና ያየሁት። እስቲ ለማንኛውም እስቲ ላንብብላችሁና ትንሽ ስለሆነች ፔጇ አንድ page ብቻ ነው የኛውን part፣ ማለት ብዙ ነው የምትጽፈው፣ ግን ብዙ እንትን አላልኩትም ነበረ። ቤት መቀመጤ ምናልባት ይሄኛው የሆነ ፍንጭ ነገር ከሰጠን ብዬ ነው እንጂ ቤት ባልቀመጥ እኔ ደብተር ሳነብ ታየኝ እኮ፣ የራሴንም አላነብም። እና በጣም ያው crowd ም ስለሆነ schedule ኣችን በጣም ብዙ ነገር ላይ participate ስለምናደርግ ያን ያህል ለማንበብ ምናምን እንደ በፊቱ ቀለል ብሎን የምናደርገው ነገር አይደለም። እና ቤት ቁጭ ባልኩበት ሰዓት ነው ይሄንን ያየሁት። እና እዚህ ደግሞ ገብቼ ደግሞ እቺኛውን page ጋር ደግሞ ስደርስ ደግሞ በቃ ሌላ ነገር ነውና በጣም በራሴ እንዳዝን ነው ያደረገኝ። አኑንም ደውዬለታለሁ። የሆነ ጉዳይ በኪዩ ጉዳይ ላይ የሆነ ጉዳይ እያስፈጸመ ነው። Already እየጨረስኩኝ ነው ምናምን ብሎኛል። እስቲ ይመጣል። አኑም ከመጣ በኋላ ደግሞ እስቲ እናወራና የተወሰነ ነገር እሱም የሆነ ፍንጭ ነገር የሚያውቅ ከሆነ ምናምን፣ አንዳንድ ጊዜ በጣም ጭንቅላታችን busy የሆነና የምናውቀው ነገር ላይ ራሱ notice ላናደርግ እንችላለን። Analyze ማድረግ ምናምን ነገር በጣም ሊከብደን ይችላል። እና ምናልባት እነኚህ ፍንጮች ከነገርኩት ምናልባት የሚያስታውሰው ነገር ወይም ደግሞ ሌላ diary ደግሞ የምጽፍበት ሌላ ደብተር ደግሞ ካለ፣ ምክንያቱም ከዚህ በኋላ አልጻፈችም። ይሄ ደግሞ እንደምታዩት ደብተሩ በጣም ትንሽ ነው፣ ትንሽ page ነው የተጻፈው፣ ወደ 14 15 page ነው የተጻፈው። እና ከዚህም በፊት ደግሞ ከዚህ በኋላ ደግሞ የሆነ ሌላ page ላይ ደግሞ የጻፈችው ነገር ካለ ምናምን ነገር ብዬ እያሰብኩኝ ነው። ምክንያቱም ይሄኛው አልነበረም ደብተሯ፣ የእሷ pink ነበረ እና ይሄኛው የእጅ ጽሁፉ የእሷ ነው። አንዋር ደግሞ ሲመጣ more እሱን clear ያደርግልኛል የእሷ የእጅ ጽሁፍ መሆኑን ምናምን በደንብ ከእሷ ጋር ስለሆነ ረጅም ጊዜ የሚያሳልፈው በደንብ ያውቀዋል ብዬ አስባለሁ። ብቻ ግን ወደ እስቲ diary ው እንሂድና እስቲ ቃል በቃል እንደተጻፈው ነው የማነብላችሁ። ብቻ እስቲ ቆይ ላንብብላችሁና አብረን እንትን የምንለው ይሆናል ማለት ነው። እሺ። ሰላም diary፣ እንዴት ነሽ? ያው እንግዲህ diary ዋን እያወራች አይነት ነገር ነው የጻፈችው። እንደዚህ ነው ከዚህ ቀደምም ስትጽፍ ያነበብኩት። አሁን ላይ ለሰው የማልናገረውን ላንቺ ነው የምነግርሽ። ውስጤ በጣም ተጨንቋል። ቀን በቀን የማያቸው ህልሞች ጭንቅላቴን ረብሸውታል።
ለእናቴ እንዳልነግራት ስልኳም ዘግቷል። ለእነ አኑ ብነግራቸው ደግሞ ይጨነቁብኛል። ዘና ለማለትና ለመደሰት መጥተው እንዲጨነቁ አልፈለግኩም። ስልኬ ላይ የማስፈራሪያ ተደጋጋሚ message እየገባ በጣም አስጨንቀውኛል። ምን እንደፈለጉ እና ከኔ ምን አይነት ጸብ እንዳላቸው ሊገባኝ አልቻለም። ቶዬንም በሁኔታው ላይ ላናግረው ጭንቄንም ላካፍለው ሄጄ ነበር። ነገር ግን እነቶዬ ጋር ስገባ ከቤካ ጋር ደስ የሚልና ደስ የሚል ጊዜ እያሳለፉ ነበር። ደግሞም vlog እየሰሩ ነበር። Okay፣ ስለዚህ ይሄኛው ጊዜ ማለት አሁን ባለፈው ቅርብ ጊዜ ያጋሯችሁ ቪዲዮ ማለት ነው። እሺ፣ ከእኔ ልትነግረኝ መታ ነበር ማለት ነው። ያም ሆኖ ግን ለመናገር ፈልጌ እያኮበኮብኩኝ ነበረ። ግን ስለ እናቱ አንስቶ ሲያለቅስ ሙሉ ላወራው የነበረው ነገር ጠፋብኝ። ቤካዬም ከቶዬ ጋር ደስ የሚል ቀን የታያችሁ እንግዲህ ቤካዬም ብላ ነው የምትጽፈው። በዚህ ልክ ነው።
እንግዲህ እሰቼ አንስቼ ምን ልቋደሰበት ሲያገኝ ለሰው
የታያችሁ እንግዲህ ቤካዬም ብላ ነው የምትጽፈው።
እያጎረስኩበት ከተነከስኩበት ይቅር የኔስ ማመን አልበጀም አልቆየም ከቦታው ለሰው የደገስኩት ደግነት ዋንጫና ገበታው ተሰብሯል ውለታው። አንጀቴን አየሁት ሆዴንም ታዘብኩት የከዳ ለመርሳት ይችላል።
ቤካዬ ነው የምትለው ምን ያህል እንደምትወደው በቃ ተመልካቾቻችን ልነግራችሁ አልችልም። ማለት በቃ በጣም የተለየ ስሜት ነው ያላት። እውነት ለመናገር አሁን ላይ ካደረገው ውጪ ልጁ በጣም ተወዳጅ የሆነ ባህሪ ነበረው። ማለት እንግዲህ እስስቶ ነበር እንጂ እያስመሰለ ነበር ማለት ነው እንጂ በቃ ማለት የቀረበው ሰው ሁሉ ራሱን እንዲወደው የሚያስገድድ አይነት ሰው ነው። በቃ ይመችሃል። ለሆነ ነገር አንተ እሱን ስትፈልገው ወይም ስትፈልጊው በቃ ይመቻል። እና አስቡት እኔንም አኑንም በዚህ ልክ አቆላምጣን የምታውቅ አይመስለኝም። እንግዲህ ቤካ ራሱ ተቆላምጦ ነው ስሙ ቤካዬ፣ የኔም አለው ገና። እሱ ግን ምን አደረጋት? ሸጣት ለ150,000 ብር። እሺ ለማንኛውም ትንሽ ስለሆነ ልጨርስላችሁ ነው። ቤካዬም ከቶዬ ጋር ደስ የሚል ቀን ለማሳለፍ ጓጉቶ ነበር። የኔ ደቦጭ የኔ ደቦጭ ነው የምትለው by the way በዚህ አጋጣሚ የኔ ደቦጭ ስወደው እኮ ይላል። የምታወራው እንግዲህ ስለ ቤካ ነው ማለት ነው። ቢከፋውም ቢደብረውም ምንም አይታወቅበትም እና እንደዛ ለመዝናናት ሰፍ ብሎ መረበሽ ደበረኝ። ተመልሼ ወጣሁ። እንግዲህ ለሱ ስሜት የዚህ ነው ያህል የምትጨነቀው ማለት ነው። እሱ እንዳይከፋው ብላ ነው እንግዲህ ከመናገር የተቆጠበችው ማለት ነው። ቤት እንደገባው ደግሞ የብቸኝነቴን ማጣፊያ ወደ ሆነችው diary አመራሁኝ። እሷ ጋር ማውራት ጀመርኩኝ። ለእሷ ትንሽም ቢሆን ስነግራት ከሀሳቤ ትንሽ ቀለል አለልኝ። ነገ ደግሞ ደስ የሚል ቀን አለን ከናኑ ጋር በሚገርም ሁኔታ እናሳልፈዋለን። ከዛ በኋላ ሁሉንም ነገር እነግራችኋለሁ ብሎ ይዘጋል ማለት ነው diary ው።
እንግዲህ ተመልካቾቻችን ዛሬ እኔ እዚህ ጋር የመጣሁት እንደዚህ አይነት ነገር በህይወታችሁ ሊገጥማችሁ ይችላል እና እንደኔ ደደብ እንዳትሆኑ ለመናገር ብቻ ነው። ማለት በእርግጥ በተወሰነ መልኩ በተቻለኝ መልኩ የሆነ ሰውን ለመረዳት ምናምን እጥራለሁ፣ ግን ደግሞ ቀልድም አበዛለሁ እና ለመናገር ፈልጋ የመጣችውን ነገር ሳትነግረኝ በመሄዷ በጣም ነው የጸጸት ስሜት እየተሰማኝ ያለው። የሆነ ነገር እኮ ገብቶኛል እኮ ልታወራኝ እንደፈለገች ምናምን ነገር ማለት ገብቶኛል። አኑ ጋር አልሄደችም ማለት እኔ ጋር የሆነ ነገር በቃ ልታወራኝ እንደፈለገች በቃ ግልጽ ነው እኮ። ምንም እኮ ማለት የትኛውም ሰው ሊረዳው የሚችለውን ነገር እኔ ግን መረዳት አቃተኝ። እርግጥ ጭንቀት አንድ ነበረብኝ። ምንድን ነው አኑና ኪያ ጋር ያለው ነገር የተወሰነ ጊዜ ሰላም ይሆንና ቶሎ ደግሞ የሆነ ችግር ነገር አያጠውም ነገር ነው። ስለ ችግር እንድታወራብኝ አልፈለኩም። ለዛ ነበር አፋፏን ስላት የነበረው። ግን ዞሮ ዞሮ ማዳመጥ ነበረብኝ። ይህንን እንድታወራ በገፋፋት ኖሮ ትንሽ ደስታዬን ገታ አድርጌ እሷን ማዳመጥ ምችል ኖሮ at least protect እናደርጋት ነበር። እዛ መልበሻ ቤት እንኳን ስትገባ ተራ በተራ መልበስ እንችል ነበረ። አኑ ለብሶ እስኪወጣ ድረስ እሱ ቢጠብቃት እኔ ብጠብቃት፣ እኔ እስክለብስ ደግሞ እሱ ይጠብቃት ነበር። የተወሰነ ፍንጭ እንኳን ብናውቅ ኖሮ። ግን ምንድን ነው ማለት በቃ እሺ ምን 15 ቀን አለፈው ጉዳዩ። እሺ ምን እሺ ኪያን ያዛችኋት፣ እሺ ምን እያያችሁት ከሆነ ይሄን ቪዲዮ እሺ ንገሩን። እሺ ምንድን ነው የምትፈልጉት? ገንዘብ ነው? እሺ ከእሷ ጋር ሌላ ጸብ አለባችሁ? At least ንገሩን። እንግዲህ ሰው ነች አይደል? ልትበድላችሁም ትችላለች። ሰው ሆኖ ማንም የማይበዳደል የለም። አንዱ አንዱን ይበድላል፣ አንዱ ደግሞ በአንዱ ይበደላል። ምንም እኮ አዲስ ነገር የለውም እኮ። እኔ ፍጹም አይደለሁም እኮ። እኔ ለሶፊ በጣም ተወዳጅ ወንድም ልሆን እችላለሁ። ለአኑ አሪፍ ጓደኛ ልሆን እችላለሁ። ለቤካ ግን ላልመች እችላለሁ። ለአንዱ ልትመች ትችላለህ፣ ለአንዱ ደግሞ ላትመች ትችላለህ። እንደ ጠላት ሊያይ ሁሉ ይችላል። ይሄ በቃ ሰው በመሆናችን የሚገጥመን ነገር ነው። ከበደለቻችሁም አትበደላችሁም ምናምን ብዬ በ confidence ላወራ አልችልም፣ ሰው ስለሆነች ማለት ነው። በእርግጥ ኪያ እንደዚህ አይነት ነገር ታደርጋለች ብሎ ማሰብ የሚከብድ ነገር ነው። ምክንያቱም ከራሷ አስፈልጣ ሌላ ሰውን መጥቀም የምትፈልግ ሰው ነች እና አልገባንም። እሺ ምንድን ነው ማለት እሺ አገታችኋት ምናምን ነገር እሺ ምንድን ነው ጥቅማችሁ? ገንዘብ ነው? At least ይሄንን ነገር እንኳን ለምን አትነግሩንም? ማለት ግራ ተጋባን በመሀል እኛም እየፈለግን ልናገኛት አልቻልንም። እናንተም ደግሞ ያገታችሁበትን ምክንያት አልነገራችሁም። እሺ ምንድን ነው ማለት አይተናል። በጣም ብዙ መታገቶች ምናምን ነገር ሚዲያውም ላይ ሰምተን እናውቃለን። የቅርባችንም ተይዞ ምናምን አይተናል። እነ ሶፊ ናኑ ምናምን በሚፈቱት እና የሆነ በሚፈቱት case ኦችም ብዙ ነገር አይተናል። ግን ሁሉም የሆነ ነገር የሚፈልጉት ነገር አለ። አንድ የሚፈልጉት ነገር ይኖራል። ወይ ገንዘብ ይፈልጋሉ፣ ወይ በቀል ይፈልጋሉ። ብቻ የሆነ ነገር የሚታወቅ የሚሰማ ነገር ይኖራል። የኪያ ግን ምንም ግራ እያጋባኝ ነው። ምንድን ነው የፈለጋችሁት ከልጅቷ? At least አውሩን እስቲ ማለት
ቶፋ እንዴት ነሽ? አማን እንዴት ነህ? ምን ነው ምን ነው ቶፋ?
ቁጭ በል።
እቀመጣለሁ። ምን ነው የሆንከው ነገር አለ?
አይ ዝም ብሎ ትንሽ ስምታት ነገር።
ምን ስለ ኪዩ የተሰማው የአዲስ ነገር ምናምን ነገር አለ?
የለም። ምን ቁጭ በል።
በእሷ ጉዳይ የሆኑ ሰዎች የሆነ ማውራቸው ነበረ። እነሱ ጋር ሆኜ አረፈድኩበት ምናምን። አሁንም ስለ እሷ እያሰብኩ ነው እያለቀስክ ያለው።
የሰማችሁት ነገር አለ? ምን አዲስ ነገር?
ምንም የሆነው በአጎቷ ጉዳይ ምናምን አንዳንድ information ኦችን እያወሩ ነበርና በጣም መመርመር ያለበት ሰው ነው ሰውየው። በደንብ ነው ስለሱ በደንብ ማወቅ ያለብን ነገሮች አሉ። ቶፋ በጣም ነው የምልህ። እሷ እንደ ቤተሰብ አምነው ከእሱ ጋር በነበረችበት ጊዜ ምናምን
አይ ሶፍት ይዣለሁ።
ይሰራል። እሺ በነበረችበት ሰዓት ላይ እንደ ቤተኛ ምናምን ነገር አስበው በጣም ብዙ ነው ስትሸወደለት የነበረው እና ሰውየው በጣም ገንዘብ የማይበቃው ጉድ ነው። አንተ የሚገርም ነገር አለ ቶፋ፣ ጠንካራ ሰዎች መሆን ያለብን፣ እንደዚህ መሆን የለብንም። በቃ
መፈለግ ባለመቻል
እኔም ተደብቄ ሳለቅስ አንተም ባገኘው አጋጣሚ እንደዚህ ስታለቅስ በትክክል ስራችንን እንድንሰራ ወይም ደግሞ ኪያን ማፈላለግ የምንችልበትን ነገር በትክክል እንትን ማለት አንችልም። ሀሳቤን ተረዳኝ። ጠንካራ መሆን መቻል አለብን። ይገባኛል፣ እረዳለሁ ቶፋ።
እሺ እስቲ
ምንድን ነው?
የኪያ ነው። ከኪያ ቦርሳ ላይ
የኪያ ነው። ይህ እኮ ኪያ ለማንም የማትሰጠው diary ለማንም አታስነካም። በነገራችን ላይ
ያው I think አንተ መጣልከው ላይሆን ይችላል ብዬ አስባለሁ። ይህ ትንሽ page ብቻ ነው፣ 10 page ምናምን አካባቢ መጻፍበት።
አዎ፣ ቅርብ ጊዜ እንደዚህ እንትን ማለት
ሌላ ግን አንድ ይኖራታል ብዬ አስባለሁ። ሁልጊዜ ስትጽፍ ነው ማየት ነው። ሌላ ይኖር ይሆናል። ምክንያቱም እዚህ ጋር አልተቋጨም ሀሳቡ።
አዎ፣ ሌላ ይኖራል አለ።
ግን ይኸኛውን አስበው አንብበው።
ምንድን ነው? ምን አግኝተህ ነው? ከዚህ ጋር በተያያዘ ነው እያለቀስክ ያለው ነው?
የሆነ ሰው እንዲያስጨንቃት እንደነበር ነገረችኝ። ማለት እንግዲህ diary ላይ ልትነግረኝ መታ ነበር፣ ባለፈው መታ ነበር ያልኩህ።
ሰው ያስጨንቃት እንደነበር ነው ማለት።
ልትነግረኝ ፈልጋ ነበር፣ ግን እኔ ምንም ልረዳት አልቻልኩም። እና ግልጽም አላደረገችልኝም በሰዓቱ። በእርግጥ እስቲ ንገሪኝ ምናምን ነገር እያልኳት ነበር፣ ግን ያኔ እኔና ቤካ ትንሽ ለመዝናናት መውጣት ምናምን አስበን ስለነበረ ሙዳችንን መረበሽ አልፈለገችም እና
እኮ ላናግርህ መጥቼ ነበር አንተ ጋር
ስለዚህ ዓለም ቤካዬ እያለች ይከፋው የሚደብረውም ትላለች። የኔ ቤካ ነው ትላለች። ከዚህ ሆነች
የኔ ልዩሽ ምናምን አንተ እንኳን እሷ እኛም ተሸውደንለታል ነበር እንዴ ቶፋ።
ስናፍቅሽኛል፣ ኧረ እኔስ ናፍቅሽኛል፣ ኧረ እኔስ ናፍቅሽኛል። በአበባ ጉዝጓዝ ምድርን አድምቄ በወርቅ ቀለበት ስምሽን ቀርጬ ተንበርክኬ ነው የማጠልቅልሽ ብቻ ነኝ እንጂ ለሚያምረው ጣትሽ ብቻ ነኝ እንጂ አንቺ ነኝ እንጂ ብዙ ነው ያለኝ ብዙ ፍቅር የማይለካ የማይቆጠር ጥራህ ንባ አቲንባ ብዙ ሂው ዘሎ ብዙ ፍቅር የማይለካ የማይቆጠር።
ጊዜ ሳንረዳት ሳናቅላት ብቻዋን እየተጨነቀች ነበር ማለት ነው። እሺ ስለ ሰውየው ሌላ ያገኛችሁት ነገር የለም? እንደዚህ ነው እንደዚህ ነው ምናምን ብላ የተቀመጠ ነገር የለም? ቶፋ ስለ ሰውየው ምንም ነገር የለም።
ሌላ ምንም አዲስ ምናልባት እኮ ሌላ paper ካለ፣ ሌላ እንትን ካለ፣ ሌላ ደብተር ካለ maybe።
ሻንጣውን በደንብ በረበራችሁት?
የለም።
ሌላ ምንም ነገር የለውም።
ምናልባት አሽሽተውትም ከሆነ አላውቅም። ብቻ የተወሰነ ነገር እዚህ ጋር ምንም specific የተደረገ ነገር የለም። እየረበሿት እንደሆነ ብቻ ነው የምታወራው።
ለእኔ የመዝናናት ጊዜዋን ላለማበላሸት ስትል እንደዚህ አይነት በህይወቷ ትልቅ ውሳኔ እንዴት ትወስናለች? ለአንዳችን ነግራን ቢሆን እኮ የሁሉ ነገር አይፈጠርም ነበር።
እሺ አሁን አመሸዋል። ለመረባበሽ ምናምን አይደለም። ምናልባት ወይ እንደ ፍንጭ የሚጠቅመን ከሆነ አንተም በዚህ ጉዳይ ላይ የምታስታውሰው ነገር ካለ ምናምን ብዬ ነበር እዚህ የጠራሁት።
ቶፋ ምንም የማውቀው ነገር የለም። ከተጣላም በኋላ ያ ሁሉ ነገር ከተፈጠረ በኋላ እኔና እሷ ተስማምተን በጣም ደስ የሚል ጊዜ ለማሳለፍ እዛ እንደሄድን ታስታውሳለህ አይደለ? ምንም አይነት ነገር ፊቷ ላይ ከደስታ ከሳቅ ከምናምን ነገር ውጪ አንድም ቀን የመከፋት ስሜት ወይም ደግሞ ሌላ ሰው እያስፈራራት አይደለም። ኪዩ እንደዚህ አይነት ድብቅ ፊት ወይም ደግሞ እንደዚህ እንትን እያላት ስሜቷ ቶሎ የሚታወቅባት አይነት ሰው ናት። የዛኔ ግን ምንም የምጠረጥረው ነገር አንተ እንኳን ልጠረጥረው የምትችል ነገር አሳይታለች።
ደደብ ስለሆንኩ ነው እንጂ ስንት ነገር አሳይታኝ ነበር። ነግረኝ እኮ እንደፈለገች እኮ ገብቶኛል። ግን በቃ ደደብ ነኝ። በቃ ምንም አይገባኝም። ደነዝ ነኝ።
ቶፋ እንዳለች እዚህ ላይ እንደጻፈችው አየህ፣ የሆነ ነገር ከተናገረ ከነገረችኝ በቃ ነገሮችን በጣም የማበለሻሽ ደስታችንን ምናምን ነገር ያን ሰውዬ እናገኘው ምናምን ብዬ ማስጨነቃት ምናምን መስሎ ስለተሰማት ነው ታውቃለህ። አሁን እኮ የሄድንባቸው ርቀቶች በጠቅላላ ምን ፈልገው እንኳን እንዳገቷት ምንም የምናውቀው ነገር የለም እኮ። አንድ ነገር ቢሉ እኮ የህይወት መስዋዕትነት ራሳችንም ተቀይረን የምንሄድ ቢሆን እኮ እናደርግ ነበር። እሷ ራሱ ቢያንስ ማንነቱን እንኳን ትንሽ ጽፋለን ቢሆን ትልቅ ትልቅ ነገር ነበር እኮ አሁን እዚህ ላይ። እያንዳንዱ ስሜቷን እኮ አቀባታለሁ። ኪዩ እኮ ስታዝንም ሆነ ስትደሰት እኮ በትንሽ ነገር እኮ ነው ፊቷ ላይ ራሱ የሚያስታውቀው። እንደዚህ እንዴት እንደቻለችበት አላውቅም። ቶፋ ታውቃለህ፣ ከረጅም ጊዜ በኋላ ነው እኔና እሷ የተደሰትነውና ያንን ስሜት ላለመረበሽ ምናምን ብላ አስባ ነው ያደረገችው ማለት ነው።
እሺ ለማንኛውም
ታውቃለህ፣ በህይወቴ አንድ ቀን በትክክል ተረድቼ ሀሳቧን እንኳን ሰምቼ አላውቅም። በቃ ሁሌም የሆነ ጊዜ ይጠብቅ ነበር። በቃ ብቻ የሆነ አጋጣሚ ይጠብቃታል። በየት አጋጣሚ እንደምጠብቅ አይገባኝም። አንድ ቀን ሳትከፋ ደስ የሚል ህይወት፣ ደስ የሚል ጊዜ ልሰጣት እፈልጋለሁ። ቶፋ ከራሴ በላይ ማስበው ስለሷ ነው። ከኔ ደስታ በላይ እሷን ነው ማስቀድመው። ነገር ግን ተሳክቶልኝ አንድ ቀን ምንም ነገር ሳላደርግ ትሙት ትኑር ወይም ደግሞ በምን አይነት ሁኔታ እንኳን እንዳለች የማላውቅበት case ውስጥ ነው ያለችው።
በቃ
ቶፋ ቢያንስ አንተ እኮ ሀሳቧን ትሰማት ነበር። ቢያንስ ከአንተ ጋር የሆነ ወጣችሁ ሻይ ቡና እንኳን ስትሉ በደንብ እኮ
ይኸውልህ አሁን ምንም ማላዘናችን ምንም እዚህ ጋር ጥቅም የለውም። ምንም አንድም ጥቅም የለውም። ስለዚህ at least እኔ ወጥቼ እንኳን መፈለግ አልችልም። አትውጣ ብላችሁኛል። ስለዚህ አንተ ጊዜህን አታባክን እዚህ። ስለዚህ ውጣና የተወሰነ ነገር ፈላልጉ። አዲስ ነገር ካለ ፖሊስ ጣቢያም
በቀን አልቀረም፣ በማታ አልቀረም።
በቃ በቃ አልተገኘችም።
ዮናም ፖሊሶቹ አንድ ቀን እንኳን በቅጡ እንኳን የሆነ እንቁልፍ እንኳን ተኝተን አናውቅም። ቶፋ
እኮ አልተገኘችም። ዞሮ ዞሮ እሱ ነው ዋናው ነገር።
አልተገኘችም። እሱ ምን ውስጥ እንዳለችም አናውቅም። የምትበላው ነገር ይስጧት፣ በትክክል ሻወር ትስ፣ በትክክል የሚያስፈልጓትን ነገር እንደ ሴት ያቅርቡላት አያቅርቡላት እራሱ አናውቅም። ቶፋ ሰው የሆነ ነገር ሲያደርግ የሆነ ምክንያት አይኖረውም። ሰው ዝም ብሎ የሰው ሰው ዝም ብሎ ይዞ ብን ይላል። የሆነ ነገር አይናገርም። ገንዘብ ቢፈልግ ገንዘብ አይልም። ወይ ደግሞ አንተን ለመበቀል ነው ይሄንን ያደረኩት አንተን ሆንልኝ እንደዚህ አይልም። ወይ ቶፋ ችግሩ ከአንተ ጋር አይናገርም፣ ወይ ከኔ ጋር የሆነ አይናገርም። ለምን እንደዚህ ይሆናል? እባክህ አብረሃት ያለው ሰውዬ ምናልባት ከኪዩ ጋር ካልሆነ ችግር ከኔ ጋር ሆነ ከቶፋ ጋር ገንዘብ ከሆነ ገንዘብ እናቅርባለን እኮ ምንችለውን ሁሉ እናደርግ። በቃ አቅማቸው ነው በላይም የምጠይቃቸው ብለህ ካሰብክ ተበድረንም ቢሆን እናመጣለን። በቃ ካልበለዚያ ችግሩ ያለው ከኔ ጋር ከሆነ እኔን የፈለግከውን ያህል መቆራረጥ የፈለግከውን ነገር ለምን ብዬ እንኳን አልጠይቅህም። በቃ ማንም ሁን ማን የፈለግከውን ነገር አድርገህ ኪዩን ብቻ ልቀቅልኝ፣ ወደ ቤቷ ተመለስ እባክህ።
በቃ ራስህን አረጋጋና at least ያልጨረስከው ነገር ምናምን ካለ እሱን ጨራርስ። አዲስ ነገር ምናምን ካለ ማሳወቅ።
እሺ እነግርሃለሁ።
አዲስ ነገር ካለ እኔም ትንሽ ዞር ዞር ብዬ እፈልጋለሁ፣ እደውልልሃለሁ አዲስ ነገር ካለ።
እሺ ተጨማሪ ነገር ሻንጣ ውስጥ ምናምን ነገር የሆነ ምልክት የሚሆን ነገር ወይም ደግሞ እንደዚህ ሄደን በመሀል የሚመጡልህ ሰዎች ምናምን ነገር ካሉ ሄደን ያላናገርናቸው እነሱ አይቀርብ የምትላቸው እንደ ጓደኛ ምናምን በደንብ check አድርግ። ይህንንም ያለፈውንም diary ውን ቤት ያለውን ወይም ካለ አስቀምጣው ከሆነ አፈላልገን በደንብ በቃ ይበርበር diary ው። ምናልባት እዚህ ላይ ያላለቁ ሀሳቦች ምናምን ነገር እዛ ላይም ሊኖር ስለሚችል ማለት ነው።
እሺ እሱን check አደርጋለሁ ዛሬ።
ይቅርታ ቶፋ፣ እደውልልሃለሁ። በቃ።
እንግዲህ ይቅርታ ተመልካቾቻችን፣ ነፍራቃ ምናምን አይነት ሰው አልነበርኩም እኔ። ለቅሶ ላይ ራሱን የሚደርቅብኝ ሰው ሰሞኑን ምን አይነት አልቃሻ እንደሆንኩኝ አላውቅም። ብቻ እንግዲህ አሁንም ነግሮሃል። እንግዲህ እዚህ ሁኔታ ላይ ተሳታፊ የሆናችሁ ሰዎች በአጠቃላይ እህት፣ እናት፣ ሚስት ይኖራችኋል ብዬ ተስፋ አደርጋለሁ። ከሶስት አንዱ ከሌላችሁ ይሄን ጊዜ ኖሯችሁ ይሆናል። ባይኖራችሁም እንደ ሰውኛ የምታስቡ ከሆነ የምትፈልጉትን ነገር ብቻ ያሳውቁን። በቃ ኪያ መልሱልን ምናምን አይደለም። At least የምትፈልጉትን ጠይቁን። እስቲ ከአቅማችን በላይ እስካልሆነ ለምር የምር ነው የምላችሁ፣ ለኪያ የማናደርገው ነገር የለም። በቃ ቤተሰብ ነች ከኛ ጋር በጣም እና በቃ ምንም ማለት አልችልም። ለመልእክት እያያችሁት ከሆነ ብቻ ተመልካቾቻችን እንግዲህ እናንተም የእኛ ጭንቀት ያስጨነቃችሁ ያላችሁ ቪዲዮ ብቻ ሰው በተደራሽነት እንዲኖረው share አድርጉት፣ ብዙ ቦታ share አድርጉት፣ ይዩት እስቲ ቢያንስ አጋቾቹም ጋር ከደረሰ ቪዲዮ የሆነ ነገር መፍጠር ከቻለን ብዬ ነው ቪዲዮ እየሰራው ያለሁት። ብቻ እስካሁን ስለተከታተላችሁ በጣም እናመሰግናለን። አዲስ ነገር ሲኖር ወዲያው ማቀብላችሁ ይሆናል። አመሰግናለሁ።